ህወሓትና ሸኔ የጥፋት ቡድኖች በሽብርተኝነት እንዲፈረጁ የሚኒስትሮች ምክር ቤት የውሳኔ ሀሳብ ማስተላለፉ በኢትዮጵያ ሰላምን ለማረጋገጥ እንደሚያስችል ከኢቲቪ ጋር ቆይታ ያደረጉ የህግ ባለሙያ ተናገሩ። ቶማስ ኃይሉ ዝርዝር አለው።
የሚኒስትሮች ምክር ቤት አካሂዶት በነበረው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓትንና ሸኔን በሽብርተኝነት እንዲሰየሙ ለማስቻል ውሳኔ ማስተላለፉ የሚታወቅ ነው። የምክር ቤቱን ውሳኔ ተከትሎም ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውብሸት ሙላት ከቡድኖቹ አረመናዊ ተግባር አኳያ ውሳኔው እንዲያውም ዘግይቷል ነው የሚሉት።
እነዚህ ድርጅቶች እንደውም እስከዛሬ ድረስ አሸባሪ ተብለው ባለመፈረጃቸው እንደውም የዘገየ ነው፣ በጣም ዘግይቷል እንጂ አሸባሪ መባላቸው አንድና ሁለት የለውም። ምክንያቱም በዓለም ላይ አሸባሪ ተብለው የተፈረጁ የትኛውም ድርጅቶች ከነሱ የበለጠ የወንጀል ድርጊት ነው የፈጸሙት። ህጻናትን የሚገሉ፣ ነፍሰ ጡር ሴቶችን ሆዳቸውን እየቀደዱ ህጻን የሚያወጡ የትኛውም በዓለም ላይ ያለ አሸባሪ ድርጅት እንደነዚህ አልፈጸመም።
ታዲያ ቡድኖቹ በሽብርተኝነት መፈረጃቸው ከውስጥም ከውጭም አካላት የሚደረግላቸው ድጋፍ እንዲቆም ያደርጋልም ነው ያሉት የህግ ባለሙያው።
በሁሉም ሀገራት የሚታወቀው አንድን ድርጅት አሸባሪ ወይም የሽብር ድርጅት ብሎ መፈረጅ ቢያንስ ሁለት ጠቀሜታ አለው። አንደኛው ነገር የተለያዩ የማቴሪያል ድጋፍ እንዳያገኝ ያደርጋል። ማለት ከተለያዩ ግለሰቦችም ከተለያዩ ድርጅቶችም ከሌሎች ከውጭ እንትኖችም ሊያገኝ የሚችለውን ያንን ያሳጣል። ምክንያቱም ከነሱ ጋር ግንኙነት የሚያደርግ ማንኛውም ሰው ማንኛውም ድርጅት የወንጀል ተሳታፊ ስለሚሆንና ስለሚያስጠይቅ፣ ከዚህ አንጻር ሌሎች ሀገራትም ከነዚህ ድርጅቶች ጋር ግንኙነት ካላቸው አሸባሪን እየረዱ ነው ማለት ነው፣ የሽብር ድርጅቶችን እየረዱ ነው ማለት ነው እና ይሄ ትልቅ impact አለው። ከዛ በተጨማሪ እንደገና ሌሎች ግለሰቦችም ሰዎችም በሀገር ውስጥ ከነዚህ ሰዎች ጋር ግንኙነት የሚያደርጉትን እንዲታቀቡና እንትን መሰረታቸው base ኣቸው ሁሉ እንዲጠፋ ያደርጋል። ስማቸውን ሊቀይሩ ይችላሉ ድርጅቶቹ። ወይ እኔ እንደዚህ የሚባል ድርጅት የለኝም ሊሉ ይችላሉ። ስም መቀየር፣ አርማ መቀየር፣ ሌላ ስም መፍጠር፣ ሌላ እንትን ተከፍሎ እኔ እዛኛው አይደለሁም ማለት፣ እነዚህን የመሳሰሉት ነገር መከላከያ አይሆንም እና በሙሉ ይሄንን ያጠቃልላል ማለት ነው።
ዘላቂ ሰላምን በኢትዮጵያ ለማረጋገጥም ቢሆን የጥፋት ቡድኖቹ በሽብርተኝነት መፈረጅ ወሳኝ ስለመሆኑም የህግ ባለሙያው ውብሸት ሙላት ገልጸዋል።
በህዝብ ተወካዮች ምክር ቤት መጽደቅ አለበት እና ቅድም እንዳልኩት የማቴሪያል ድጋፍም እንዳያገኙ እንዲሁ ስለሚረዳ፣ ሌሎች ሰዎችም ከነዚህ ድርጅቶች ጋር ግንኙነት እንዳይፈጥሩ ራሳቸውን እንዲያቅቡ ስለሚያደርግ፣ ግንኙነት መፍጠርም ወንጀል ስለሚሆን፣ አባልም መሆን ወንጀል ስለሚሆን፣ ከዚህ አንጻር እነዚህን መሰረታቸውን እያሳነሰ ስለሚሄድ፣ ለመንግስትም ደግሞ እርምጃ ለመውሰድ ጥሩ ድጋፍ ስለሚሆነው የሰላም በማምጣትና በማስፈን ረገድ የተሻለ አማራጭ ነው ብዬ ነው የማስበው እና ጥሩ እርምጃ ነው ብዬ ነው የማስበው።
የጥፋት ቡድኖቹን በመዋጋት የኢትዮጵያን ዘላቂ ሰላም ለማረጋገጥ ግን ህብረተሰቡ አንድነቱን ማረጋገጥ እንደሚገባውም ተገልጿል።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የህግ አማካሪ ናቸው። ዶክተር ዘለቀ ተመስገን ይሰኛሉ። ከእሳቸው ጋር ቆይታ ይኖርናል። እንኳን ደህና መጡ ዶክተር።
እንኳን ሰላም ቆያችሁ።
መልካም። እስቲ ህወሓትና ሸኔን በሽብርተኝነት ለመፈረጅ የሚኒስትሮች ምክር ቤት የውሳኔ ሀሳብ ማቅረቡ ይታወሳልና እስቲ እነዚህ ሁለት ድርጅቶች ሲፈጽሙት ከነበረው ድርጊት አንጻር የውሳኔ ሀሳቡን እንዴት ተመለከቱት?
አመሰግናለሁ አልጋነሽ። እንግዲህ እንደሚታወቀው ባለፈው ቅዳሜ እናንተም ሆናችሁ ሌሎችም መንግስታዊ መንግስታዊ ያልሆኑ ሚዲያዎች በሰበር ዜና ያሰሙት የሚኒስትሮች ምክር ቤት ያጸደቀውን የውሳኔ ሀሳብ ነው። እንግዲህ አጠቃላይ የሽብር ድርጊትን ስንመለከት የኢትዮጵያን context ብቻ ሳይሆን በዓለም አቀፍ ደረጃም ወይም ደግሞ የሌሎችንም አገራት ተሞክሮ ስንመለከት የሽብር ድርጊት በባህሪው የሰዎችን ሕይወት የሚቀጥፍ፣ የሰዎችን ንብረት የሚያጠፋ፣ ከፍተኛ የሆነ የሰላምና የደህንነት ስጋቶችን የሚያመጣ ከፍተኛ የሆነ ድርጊት ወይም ደግሞ ወንጀል እንደሆነ ይታወቃል። እንግዲህ ይሄ ድርጊት በዓለም አቀፍ ደረጃ ስንመለከት በብዙ ሀገራት እንደዚህ ያሉ ተሞክሮዎች እንደነበሩ፣ ብዙ አይነት ድርጊቶች እንደነበሩ ይታወቃል። ይህንን ወደ ኢትዮጵያ ተጨባጭ ሁኔታ ማምጣት ተገቢ ነው ብዬ አስባለሁ። ወደ ኢትዮጵያ ተጨባጭ ሁኔታ ስናመጣው በተለይም ደግሞ ባለፉት 3 ዓመታት ለውጡን ተከትሎ እነዚህ ሁለቱ ድርጅቶች በተለይም ኦነግና የሸኔና እንዲሁም ደግሞ ህወሓት በመናበብ በሚያደርጓቸው፣ አንዳንድ ጊዜ ደግሞ ከውጭም ያሉ ኃይሎች በሚሰጧቸው assignment አገር ውስጥ ዜጎችን እንዲሁ ሲገሉ፣ ዜጎቻችን ሲገሉ፣ ዜጎች ካደጉበት ከኖሩበት ቀያቸው ሲፈናቀሉ፣ ንብረት ካፈሩበት ቀያቸው ሲፈናቀሉ፣ ግድያን ብቻም ሳይሆን ዘግናኝ የሆኑ ግድያዎችንም ያየንበት ሁኔታ ነው ያለው። ከዛም ባለፈ ህወሓትንም ደግሞ ስንመለከት እንዲሁም የሰሜን እዛችንን በከፍተኛ ሁኔታ ያጠቃበት ከሃዲነት ባህሪ የሚያሳየበት እንደሆነ እንመለከታለን። So እነዚህን ድርጊቶች በህግ አግባብ ነው እንግዲህ መፈተሽ የሚያስፈልገው። የሚኒስትሮች ምክር ቤት ያጸደቀውን የውሳኔ ሀሳብ ሂዶ ሂዶ በኋላም የህዝብ ተወካዮች ምክር ቤት አካባቢ የሚሄድ ነው። ነገር ግን የሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ያጸደቀበትን ይህንን ድርጊቱን በግምት በማስገባት ነው እንግዲህ ከህግ አግባብ ስንመለከተው ኢትዮጵያ ባለፈው ዓመት ያወጣችው የ1176 2012 የሽብር እንቅስቃሴዎችን ለመከላከልና ለመቆጣጠር የወጣ አዋጅ አለ። አዋጁ በግልጽ የሽብር ድርጊቶች ብሎ የሚገልጻቸው 1፣ 2፣ 3 ብሎ የሚዘረዝራቸው ድርጊቶች አሉ። በተለይም ወደ አንቀጽ 3 አካባቢ ስንመለከት ማንኛውም ሰው የፖለቲካ ዓላማን፣ የሃይማኖት ዓላማን ወይም ደግሞ ideological ዓላማን ለማራመድ በማሰብ የተወሰነ የህብረተሰብ ክፍልን ወይም ደግሞ አጠቃላይ ህብረተሰቡን፣ መንግስትን፣ የውጭ መንግስታትን፣ የግል ድርጅቶችን፣ ዓለም አቀፍ ድርጅቶችን ያስገደደ ለማስገደድ በማሰብ ሞት፣ ህይወት፣ ንብረት እነዚህ ነገሮች ላይ ከፍተኛ የሆነ ጉዳት የሚያስከትል ከሆነ እያለ የሚዘረዝራቸው ነገሮች አሉ ማለት ነው። So የዛሬ ከ3 ዓመት ውስጥ የተፈጸሙትን ድርጊቶች በህግ አግባብ ስንፈትሻቸው ህወሓትና ሸኔ ሲያካሂዱት የነበሩት ነገሮች የሽብር element ን የሚያሟሉ በመሆናቸው ውሳኔው ጊዜውን እንኳን እንዲሁም አርፍዶ የመጣ ትክክለኛ ውሳኔ እንደሆነ መገንዘብ ይቻላል ማለት ነው።
መልካም ዶክተር፣ ቀደም ሲልም ለማንሳት ሞክረዋልና እስቲ የውጭ ኃይሎች መጠቀሚያ በመሆን እነዚህ ሁለት ድርጅቶች መጠቀሚያ ሆነው ቆይተዋል ተብሏልና ይህን ድርጊት ለማስቆምስ የውሳኔ ሀሳቡ ምን ፋይዳ ይኖረዋል?
እንግዲህ አሁን የቀረበው የውሳኔ ሀሳብ ነው። የሚኒስትሮች ምክር ቤት ያንን ነው ያጸደቀው። ቀጥሎ ህጋዊ ሂደቱን መጨረስ አለበት። እንግዲህ በግልጽ አዋጁም እንደሚያስቀምጠው አንደኛውና ዓላማው የሽብርተኛ ድርጅት ተብሎ ከተሰየሙ አንደኛው የጸረ ሽብር ዓላማ ካላቸው ሀገራት ጋርም ለመተባበር ጭምር ነው የሚረዳው ማለት ነው። ፋይዳው አንደኛው ጸረ ሽብር ዓላማ ካላቸው ሀገራት ጋር መተባበርን የሚፈቅድ ነው ማለት ነው። ሁለተኛው እነዚህ ድርጅቶች መንቀሳቀስ እንዳይችሉ፣ በየትኛውም አቅጣጫ መንቀሳቀስ እንዳይችሉ፣ የረገጡበት መሬት ሁሉ እንዲያቃጥላቸው የሚያደርግበት ሁኔታ ነው የሚፈጥረው ማለት ነው። በተለይም እነዚህ የሚጠቀሙበትን ንብረቶች፣ resource የትኛውም አይነት resource ኦችን freeze ከማድረግ፣ ከመውረስ፣ ከማገድ ጋር መንግስት ያንን ነገር ከማድረግ ተያይዞ ዞሮ ዞሮ ውጤቱ እነዚህ አካላቶች እንደፈለጉ እንዳይፈነጩ መስመርን የሚሰጥ ነው ማለት ነው። ከዚህም ባሻገር ደግሞ ከነዚህ አካላት ጋርም ግንኙነት ያላቸው አንዳንዶቹ በሀገር ውስጥም ያሉ፣ ሌሎችም ደግሞ ቅድም ለማንሳትም እንደሞከርኩት እጃቸው እስከ ውጭም ድረስ የሚረዝም ናቸው። እነዚህንም ደግሞ ወደ መስመር የማስገባት፣ በተለይም ደግሞ የወንጀሉን ባህሪን ከግምት በማስገባት መስመር ማስያዝ የሚቻልበት ስርዓትን ያመጣል ብዬ አስባለሁ።
መልካም። በቀጣይስ በኢትዮጵያ ዘላቂ ሰላምን ለማስቀጠል ምን ፋይዳ ይኖረዋል? ይህ የውሳኔ ሀሳብ ቀጣይ አተገባበሩስ ምን መልክ አለው?
አመሰግናለሁ አልጋነሽ። እንግዲህ አሁን የቀረበው የውሳኔ ሀሳብ ነው። ህጉ በግልጽ እንደሚያስቀምጠው የፌዴራል ጠቅላይ አቃቢ ህግ የውሳኔ ሀሳቡን ለሚኒስትሮች ምክር ቤት ያቀርባል። የውሳኔ ሀሳቡን የሚኒስትሮች ምክር ቤት ደግሞ ያጸድቃል። ያው already አጽድቆታል። ካጸደቀ በኋላ ቀጣይ ሂደቱ የሚሆነው የህዝብ ተወካዮች ምክር ቤት ይህንን እንግዲህ የሚሄድበትን ሂደት ሂዶ ያንን የውሳኔ ሀሳብ በ2/3 ድምፅ የመወሰን ነው ማለት ነው። የመሰየሙ ስራ የህዝብ ተወካዮች ምክር ቤት ነው። So ህጉ በግልጽ እንደሚያስቀምጠው የህዝብ ተወካዮች ምክር ቤት በ2/3 ድምፅ ይሰይማል ይላል። የሚሰይመውም ፍርድ ቤት እንኳን እነዚህን ሰዎች ወንጀለኛ ብሎ ባይላቸውም፣ ባይፈረድባቸውም or ክስም ባይቀርብባቸውም የህዝብ ተወካዮች ምክር ቤት እነዚህን አካላት ሽብርተኛ ድርጅቶች ናቸው ብሎ የመሰየም መብት እንዳለው ህጉ በግልጽ ያስቀምጣል ማለት ነው። እንደዛ ካለን እንግዲህ ይሄን ተከትሎ የሚመጡ አተገባበሮች ይኖራሉ ማለት ነው። እያንዳንዱ ህጉን ስንመለከት በእያንዳንዱ ላይ የሚጭናቸው ግዴታዎች አሉ። በፖሊስ ላይ የሚጭን፣ በተለይም በፌዴራል ፖሊስ ላይ የሚጭነው አለ። እንዲሁም በደን ብሔራዊ ደህንነት ላይ የሚያስቀምጣቸው ኃላፊነቶች አሉ። በጠቅላይ አቃቢ ሕግ ላይ የሚያስቀምጣቸው አሉ። ሂዶ ሂዶ ultimately ደግሞ በህዝቡም ላይ ደግሞ የሚያስቀምጣቸው ግዴታዎች አሉ። አከራዮች ላይ የሚያስቀምጣቸው፣ በተለይም ደግሞ ከነዚህ ድርጅቶች ጋርም አብሮ ከሚሰሩት ጋርም ደግሞ የሚያስቀምጣቸው ግዴታዎች አሉ። በመመልመል፣ ሀሳባቸውን በመጋራት፣ በፋይናንስ ፋይናንስ በማድረግ ከነዚህ ሁሉ ጋር የሚሰሩትን የማድረቅ ስራ ስለሚሰራ ዞሮ ዞሮ ህዝብን ማዕከል ካደረግን፣ ህዝቡ አይንና ጆሮ መሆን ከተቻለ I think እነዚህን ሁለቱን አካላት ማድረቅ ይቻላል ብዬ አስባለሁ።
ዶክተር ዘለቀ ተመስገን ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ። መልካም ጊዜ።
እኔም በጣም አመሰግናለሁ።